ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በዛሬው ቪዲዮ ነገሮችን ብቻችሁን ለማድረግ የምትፈሩ ሰዎች፣ አይሳካልኝም ብላችሁ ለምታስቡ ሰዎች ይጠቅማችኋል በሚል ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ድረስ ተከታተሉ፣ ይጠቅማችኋል። ምን መሰላችሁ፣ አንዳንድ ሰዎች ሁሌም ቢሆን ከሰዎች ድጋፍ እንፈልጋለን። ነገር ግን ያ ምንም ትክክል አይደለም። ከሰዎች ድጋፍ በምትፈልጉበት ጊዜ እናንተ ምንም ማድረግ እንዳትችሉ ነው የምትሆኑት። ምንም ነገር ማለት ነው። ምንም ነገር ይሁን ምን ነገሮችን ባትችሉ እንኳን እየሞከራችሁ በሂደት ለማስተካከል መሞከር ማለት እንጂ መጣር እንጂ ከሰዎች መጠበቅ አይደለም ያን ነገር ሊያስተካክልላችሁ የሚችለው ማለት ነው። ማንኛውንም አይነት ነገር የራሳችሁ ጉዳይ እስከሆነ ድረስ ያንን ኃላፊነት ራሳችሁ መውሰድ አለባችሁ እንጂ ሰዎች እንዲያደርጉላችሁ አትጠብቁ። ምክንያቱም ያ ሰውም የራሱ የሆነ የራሱ ጉዳይ አለው እና የራሱን ጉዳይ ትቶ መቼስ ለእናንተ እንትን ማለት የማይታሰብ ነገር ስለሆነ ማለት ነው። በዛ ሰዓት እናንተ ያን ነገር እንዳታደርጉ ጊዜያችሁን ከማቃጠል ይልቅ ምንም የምታተርፉት ነገር የለም። ጊዜያችሁን ብቻ አይደለም ያንን ነገር ሁሌም ቢሆን እንዳታደርጉ ደግሞ ትሆናላችሁ። ሁሌም ከሰው ነው የምትጠብቁ እንጂ ያንን ነገር እችላለሁ ብላችሁ አታምኑም። እና ማድረግ ያለባችሁ እናንተ ሁሌም ቢሆን ከሰው ምንም አትጠብቁ፣ ምንም አይነት ነገር። እከሌ ዘመዴ ነው እንደዚህ ያደርግልኛል፣ እከሌ እህቴ ወንድሜ ምናምን አለ ብዙ ነገር እንትን ሊሏችሁ ይችላሉ፣ ሀሳብ ምናምን፣ እሱን ነገር ተቀበሉ። ነገር ግን ሙሉ በሙሉ የራሳችሁን እንትን ትታችሁ የሌላ ሰው እንዲያደርግላችሁ አትጠብቁ። በቃ የራሳችሁን ኃላፊነት እራሳችሁ መውሰድ ቻሉ። ምን የቱንም ያክል ቢከብዳችሁም እራሳችሁ በምንም አይነት መንገድ በቃ እንደምንም ተጣጠራችሁ እሱን ነገር ለማስተካከል እራሳችሁ ትምህርቱን ወስዳችሁ ምንም ይሁን ምን ያን ነገር ብቻችሁን ለማስተካከል ለመስራት ሞክሩ። እንችላለን ካላችሁ እመኑ ምንም ነገር አያቅታችሁም። ዋናው ነገር እሱ ፍላጎት አላችሁ ወይ ትሞክራላችሁ ወይ ነው። እሱን ከሞከራችሁ እናንተን ከሰራችሁ ምንም ያቅታችሁ ነገር የለም። ግን ይህንን ነገር አይ እኔ አልችልም በቃ ሌሎች ሰዎች ያድርጉልኝ ምናምን እያላችሁ ከሰዎች የምትጠብቁ ከሆነ ሁሌም ቢሆን ለራሳችሁ መኖር አትችሉም። የራሳችሁን ህይወት መምራት አትችሉም፣ ይከብዳችኋል። እሱ ደግሞ ትክክል አይደለም። በራሳችሁ ህይወት ላይ መወሰን ያለባችሁ ማድረግ ያለባችሁ የራሳችሁን ኃላፊነት መወጣት ያለባችሁ እራሳችሁ ብቻና ብቻ ናችሁ። ሌላ ሰው መሆን የለበትም። ምክንያቱም ሌላ ሰው በፈለጋችሁ ሰዓት ጭራሽ ስለማታገኙት አይቻልም፣ የማይታሰብ ነገር ነው። የሆነ ነገር ልታስተካክሉ ፈልጋችሁ በፈለጋችሁ ሰዓት ያንን ሰው ብትደውሉለት አታገኙትም። ያን ሰው ደግሞ በፈለጋችሁት ሰዓት አላገኛችሁትም ማለት ማድረግ የፈለጋችሁት ስራ ሳይሰራ ሳይስተካከል ጊዜው ያልፋል። ያን ነገር ማድረግ ሳትችሉ ትቀራላችሁ ማለት ነው። እና እናንተ ማድረግ ያለባችሁ ነገሮች ሊከብዷችሁ ይችላሉ። ብቻ እንደዚህ የሆነ ግን እሱ ዋናው አቀባበላችሁ አይምሯችሁን ካሳመናችሁት አዎ ይከብዳችኋል፣ አንችልም ብላችሁ ካሳመናችሁት ይከብዳችኋል። ነገር ግን ከሰው ምንም ሳትጠብቁ ይህን ነገር በራሴ መወጣት እችላለሁ፣ በራሴ ማድረግ እችላለሁ የምትሉ ከሆነ ምንም የሚከብዳችሁ ነገር የለም፣ ታደርጉታላችሁ። ምንም አይከብዳችሁም። ዋናው ነገር ግን እናንተ እንትን በሉት፣ አይምሯችሁን አሳምኑት እንችላለን ብላችሁ ማለት ነው። የቱንም ያክል ነገር ቢሆን ከሰው ምንም አልጠብቅም ብላችሁ ለራሳችሁ ቃል ግቡለት። እንደውም እኔ ማነው የሌላችሁን የእናንተን አላቅም፣ ግን እኔ ከሰው የሆነ ነገር እንዲህ አድርጉልኝ ምናምን ብዬ መደወል አረ even ጭራሽ ማውራት ራሱ ብዙ ጊዜ በሆነ ባልሆነው ከሰው ጋር እንደዚህ ስልክ ማውራት ራሱ comfort ይነሳኛል፣ ብዙም አይመቸኝም። ማለትም ነገሮችን በራሴ መንገድ ማድረግ ነው የምፈልገው። ምክንያቱም ሰዎች በፈለጋችኋቸው ሰዓት ልታገኟቸው ስለማትችሉ በዛ ሰዓት እናንተ ምንም እንትን መጀመሪያውኑ ካልተለማመዳችሁ ያንን ነገር በራሳችሁ በሂደት በቃ ቀስ በቀስ እናደርገዋለን እያላችሁ መጀመሪያ እንትን ካልተለማመዳችሁ በኋላ ላይ አንዴ በቃ የሆነ ነገር ለማስተካከል ስትፈልጉ ምንም የሚመጣላችሁ ነገር አይኖርም። ሀሳቡ ሁሉ ጥፍት ነው የሚልባችሁ። ምክንያቱም አንዴ አንችልም ብላችሁ ከሰው ሁሌም እንትን ሰው ያደርግልኛል ብላችሁ ከሰው እየጠበቃችሁ ለምዳችኋላ። ያ ሰው እምቢ ሲላችሁ በራሴ ላድርግ ብትሉ ያንን ነገር አትችሉም። ሁሌም ከሰው መጠበቅ ነው እንትን የሚለምድባችሁ። ግን ያንን ትታችሁ ሁሌም ቢሆን ምንም ይሁን ምን ያን ነገር በራሳችሁ ማድረግ መቻል፣ ከሰው ምንም አለመጠበቅ፣ እከሌ ደወለልኝ አልደወለልኝ፣ እከሌ ከጎን የሆነ አልሆነ ምንም እንትን ግድ ሊሰጣችሁ አይገባም።
ምክንያቱም እናንተ እንትን ማለት ትኩረታችሁን ማድረግ ያለባችሁ ከራሳችሁና ከራሳችሁ ላይ ብቻ ነው። ህይወታችሁን ለመቀየር እስከፈለጋችሁ ድረስ ከሰው ምንም አትጠብቁ፣ ምንም ማለት ነው። ምክንያቱም እናንተ የሆነ ደረጃ ላይ ደርሳችሁ፣ የተሻለ ደረጃ ላይ ደርሳችሁ ማየት የሚፈልጉ፣ በጉጉት የሚጠብቋችሁ ቤተሰብ እንዳሏችሁ አትዘንጉ። መቼም ይህንን ለእናንተ መናገር አይጠበቅብኝም። ማናቸውም ቤተሰቦቻችን የሁላችንም በጣም ከሚባለው በላይ እኛን ለማሳደግ ብዙ መስዋዕትነት ከፍለዋል። እሱም መስዋዕትነት እንደከፈሉት ሁሉ አሁን ላይ ደግሞ የተሻለ ደረጃ ላይ ደርሰን ማየት በጣም ይፈልጋሉ፣ በጣም ይጓጓሉ። እና እናንተም እሱን ህልማችሁን ለማሳካት የሆነ ደረጃ ላይ ደርሳችሁ እነሱንም ለማገዝ ስትሉ ከማንም ምንም አይነት ነገር ሳትጠብቁ፣ ደካማ ሳትሆኑ የሆነ ጠንከር ብላችሁ ካሰባችሁበት ደረጃ መድረስ ትችላላችሁ። ነገር ግን የሆነ ደካማ ከሆናችሁ፣ እከሌ መጣ ሄደ እያላችሁ የምትሰበሩ ከሆነ፣ ከሰው የከሌ እንደዚህ ያደርግልኛል ምናምን እያላችሁ ከሰው እናንተ ከማድረግና ከመሞከር ይልቅ ከሰው የምትጠብቁ ከሆነ ምንም ሊሳካላችሁ አይችልም። ከሰው በቃ አትጠብቁ፣ ምንም አይነት ነገር አትጠብቁ። እከሌ ያደርግልኛል ምናምን እያላችሁ ሰዎችን አትጠብቁ። ያንን ነገር በራሳችሁ መንገድ ለማስተካከልና ለማድረግ ሞክሩ። ደግሞ ምንም ያቅታችሁ ነገር የለም። እነዚህ ያደረጉት እናንተ በምንም አይነት መንገድ አታንሱም፣ አያቅታችሁም። ዋናው እናንተ ያነሳችሁበት ምክንያት ምንድን ታውቃላችሁ? አይምሯችሁን በቃ አንችልም ብላችሁ ስላሳመናችሁት ነው። ነገር ግን ያንን ነገር አስወግዳችሁ እንችላለን፣ ይሄን ማድረግ አያቅተንም ብላችሁ ራሳችሁን አሳምናችሁ ሁሌም ቢሆን የራሳችሁን ኃላፊነት ራሳችሁ ውሰዱ። በሌላው ሰውም ቢሆን መፍረድ አትችሉም። በፈለግኩት ሰዓት እከሌ ደውዬለት አላነሳልኝ አለ፣ በዚህ ሰዓት ከጎን በችግሬ ሰዓት ከጎን ያልሆነ አለ ምናምን ማለት አይቻልም። ምክንያቱም ያም ሰው ቢሆን የራሱ የሆነ ህይወት አለው፣ የራሱ የሆነ ጉዳይ አለው፣ የራሱን ነገር ያስተካክላል። እና በሰዎች መፍረድ አትችሉም። በሰውም ከመፍረድ እንደዚህ አድርጌው አላገኘሁትም ምናምን እያላችሁ እንትን ከማለትም ይልቅ ያን ነገር በራሳችሁ መንገድ በቃ ሁሉንም ነገር ራሳችሁ ለማስተካከል መሞከር መጣር አለባችሁ። እኔ በዚህ ነው የማምነው። እንግዲህ እናንተን ደግሞ ራሳችሁ ታውቃላችሁ። ማንኛውም ግን እንደኔ እንደኔ ከሰው ከመጠበቅ ይልቅ ነገሮችን በራሳችሁ መንገድ ለማስተካከል ከሰው ምንም አይነት ነገር አትጠብቁ። ማንኛውንም አይነት ነገር በቃ ለቤተሰቦቻችሁ ስትሉ ሁሉንም ነገር በራሳችሁ መንገድ አሳክታችሁ ቤተሰቦቻችሁን ለማስደሰት ሞክሩ። መቼስ የማናችሁም ቤተሰቦች በጣም ብዙ ብዙ ነገር እንዳደረጉላችሁ ራሳችሁ ታውቃላችሁ። እሱ መናገር አይጠበቅብኝም። ስለዚህ ለእነሱ ደስታ ስትሉ ነገሮችን ለማስተካከል እንደምንም ታገሉ። ባላችሁ ትርፍ ሰዓት ደግሞ ጎን አንድ ስራ ብቻ ይዛችሁ አትቀመጡ። ሴትም ሆነ ወንድ አይምሯችሁን ካሳመናችሁት በቃ በጣም ብዙ የሚሰሩ ስራዎች አሉ። ለዛሬ ትንሽ ሊመስሏችሁ ይችላሉ። ነገር ግን ያ ነገር እያደር እያደር ከፍ ይላል፣ የሆነ ደረጃ ላይ ያደርሳችኋል። ዛሬ ትንሽ ቢመስላችሁም እና ደግሞ ስራ መልመድ ከሚባለው በላይ በጣም ይጠቅማችኋል። በጣም ማለት ነው። በምትቀመጡ ሰዓት ዝም ብላችሁ በቃ ጊዜያችሁን በማይሆን ነገር ከማጥፋት ይልቅ ሁሌም ቢሆን አዲስ ነገር ለማወቅ ሞክሩ። ስራ ልመዱ። ሴቶችም ሆናችሁ ወንዶች በጣም ብዙ የሚሰሩ ስራ አሉ። ቤት ውስጥ ሆናችሁም ሊሆን ይችላል። እንደዚህ ሳትወጡ ቤትም ብትሆኑ በቃ አሁን ቤት ውስጥ ስራ ስትሰሩ እጅ ስራ ምናምን እየሰራችሁ ብትሸጡ ራሱ እንትን ትላላችሁ። ለዛሬ ትንሽ ሊመስላችሁ ይችላል። ነገር ግን level ኡን ካሳደጋችሁት በጣም ብዙ ነገሮችን መስራት ትችላላችሁ። በጣም ብዙ ነገሮች የሚሰሩ ስራዎች አሉ። ዋናው እናንተ አይምሯችሁን አሳምናችሁ እንችላለን ብላችሁ መሞከር ነው እና ጊዜያችሁ እንደዚህ በሚሆን ነገር አታጥፉ ብዬ እመክራችኋለሁ። እኔ ለማንኛውም ለዛሬው የያዝኩላችሁ ቪዲዮ ይህንን ይመስል ነበር። ይጠቅማችኋል ብዬ አስባለሁ። እንደሚጠቅማችሁ ተስፋ አደርጋለሁ። Subscribe፣ like፣ share እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላም ቆዩ።